الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ አሁን ላስታውስ የፈለግኩት ነገር በጣም አጭርና ጥቅመ ብዙ የሆነን ነገር ነው ልጠቁማችሁ የፈለግኩት። بارك الله فيكم። ألا وهو حديث الرسول صلى الله عليه وسلم፣ የነቢዩን عليه الصلاة والسلام ሐዲስ ነው። ብንሰራበት ታላቅ የሆነን ክብርና ደስታን የምንጎናጸፍበት የሆነን የነቢዩን صلى الله عليه وسلم ሐዲስ ሙስሊም في صحيحه ከአቡ ሁረይራ رضي الله عنه የዘገበውን ማለት ነው። ምንድነው? ما اجتمعت في امرئ إلا دخل الجنة። አራት ነገራቶች በአንድ ሰው አይሰባሰቡም። በነዛ በአራት ነገራቶች ውስጥ ወይንም በእነሱ ምክንያት ጀነት ባለቤቱ የገባ ቢሆን እንጂ ያሉበት ሐዲስ ማለት ነው። روى مسلم في صحيحه عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من أصبح منكم اليوم صائما በማለት ነቢዩ صلى الله عليه وسلم ሰሃቦቻቸው በስፋት በታደሙበት አጋጣሚ ጥያቄ ጠይቀዋል። من أصبح منكم اليوم፣ ዛሬ ከእናንተ ማን ነው ያነጋ፣ صائما ጾመኛ ሆኖ አሉ ረሱል صلى الله عليه وسلم። ከእናንተ ጾሞ የዋለ ማለት ነው። እንደሚታወቀው ጾም የሚታሰረው ወይንም የሚነያው አብዛኛውን ሌሊት ነው። ምናልባት አንዳንድ ነፍሎች ላይ ከነጋ ወይንም ፀሐይ ከወጣ ቢቻልም ማለት ነው። እና من أصبح منكم اليوم صائما፣ ዛሬ ከእናንተ ጾመኛ የነበረ ማን ነው አሉ ረሱል صلى الله عليه وسلم። قال أبو بكر رضي الله عنه أنا፣ አቡበክር رضي الله عنه ምን አለ? እኔ ነኝ አለ። قال ብለው አሉ ረሱል صلى الله عليه وسلم። ይህንን መልስ ካገኙ በኋላ ጾመኛው አቡበክር እንደሆነ ካረጋገጡ በኋላ فمن أطعم منكم اليوم مسكينا፣ ዛሬ ከእናንተ ድሃዎችን ወይንም ድሃን ያበላ ማን ነው አሉ። ማለት ለድሃ ከገንዘቡ ቆርሶ የሰጠ። قال أبو بكر الصديق رضي الله عنه أنا፣ አሁንም እድለኛው አቡበክር رضي الله عنه እኔ ነኝ፣ ለሚስኪን አብልቻለሁን አለ። قال አሉ ረሱል صلى الله عليه وسلم فمن عاد منكم اليوم مريضا፣ ከእናንተ በሽተኛን ያየ፣ ማለትም በአካባቢ ላይ የታመመን ሰው ሂዶ እንዴት አደርክ፣ እንዴት ሁነህ አደርክ፣ እንደምን ሆነሃል፣ ተሻለህ ወላ ጠነከረብህ ህመሙ ብሎ ያየና ያስታገሰ፣ እዛ ሂዶ ያው ህመምተኛን ሰው ሲታይ የሚደረጉ የተለያዩ ግዴታዎችና አዳቦች አሉ። እና ያንን ባሟላ መልኩ ማን ነው ህመምተኛን ያየ አሉ ረሱል صلى الله عليه وسلم። قال أبو بكر رضي الله عنه أنا፣ አሁንም እኔ አይቻለሁኝ፣ ታማሚም ሰው ሂጄ አይቻለሁ አለ። فقال رسول الله صلى الله عليه وسلم ምን አሉ? እነዚህን አራቶቹን ጥያቄዎች መልሰው በአንድ ሰው በአቡበክር ብቻ መልስ ያገኙ ጊዜና ما اجتمعت في امرئ إلا دخل الجنة፣ እነዚህ አራት ነገራቶች ወይንም ነጥቦች በአንድ ሰው ላይ አይሰባሰቡም ጀነት የገባ ቢሆን እንጂ። عفوا፣ አንድ ጥያቄ ቀርቶኛል። من اتبع منكم الجنازة፣ ከእናንተ ጀናዛን ማን ነው የተከተለ? ማለትም فمن تبع منكم الجنازة፣ ጀናዛን የተከተለ ከእናንተ ማን ነው አሉ። አንደኛው ጾመኛ ሆኖ የዋለ ማን ነው? እኔ ያላቸው አቡበክር። ሁለተኛው ለድሃ ያበላ ማን ነው? እኔ ያላቸው። ታማሚን ያየ ማን ነው? እኔ ያላቸው። ጀናዛ ሰው ሙቶ ሊቀብር የሄደና ወደ ሶላት የሰገደ ቀብር ስነ ስርዓት የተሳተፈ ማን ነው? እኔ ያላቸው። ከዛም ረሱል صلى الله عليه وسلم ምን አሉ? ما اجتمعت في امرئ إلا دخل الجنة፣ በአንድ ሰው ላይ እነዚህ አራት ነጥቦች አይሰባሰቡም ጀነት የገባ ቢሆን እንጂ። أخرجه مسلم. وعند الطبراني في الكبير فضحك رسول الله صلى الله عليه وسلم፣ ጠበራኒ ላይ የተዘገበ አልከቢር የተሰኘው ኪታብ ላይ ረሱል صلى الله عليه وسلم ሳቅ አሉ።
حتى استعلى به الضحك ሳቁ እስከሚያሸንፋቸው ድረስ። ثم قال ከዛም አሉ والذي نفسي بيده ያ ነፍሴ በእጁ በሆነው አላህ ይሁንብኝ ما اجتمعن ما جمعهن في يوم واحد إلا مؤمن وإلا دخل بهن الجنة በማለት ጦበራኒ አልከቢር የተሰኘው መዛግብቱ ላይ ዘግቦታል ማለት ነው። ማለት እነዚህን አራት ነገራቶችን በአንድ ቀን ሰው አይሰበስባቸውም ሙእሚን ቢሆን እንጂ አማኝ ቢሆን እንጂ በእነሱም ጀነት የገባባቸው ቢሆን እንጂ ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ወላሂ ጀነት የሚባለው ነገር ረሱል ሰለላሁ ዐለይሂ ወሰለም በገለጹልን ቁርአን ባስተዋወቀን መልኩ ስናየው ታላቅ ሙእሚኖች ሊሻፍዱላትና ሊቋምጡላት ሌሎቹን ዓለሞችና ተድላዎች ጸጋዎች የምታስንቅ የሆነች የመጨረሻ የአማኞች ውርስና እጣ ፈንታ መሆኗን እናውቃለን። ነገር ግን ጀነት ለመግባት ሰበቦቹ በጣም ትንሽ ናቸው። አንደኛ ትርፍ ጾም መጾም፣ ሁለተኛ ምን ማድረግ ድሃዎችን ማብላት ከትርፍ ገንዘቡ ማለት ነው፣ ዘካ ሳይሆን። ሶስተኛ የታመመን በጎረቤት አካባቢ እንደምን አደርክ እንደምን ዋልክ ብሎ መጠየቅ። አራተኛና የመጨረሻው የአካባቢያችን በሚሞት ሰዓት ሰውየውም ወይ ሴትየዋ በሚሞቱ ሰዓት ምን ማድረግ ሄደን መቅበር ማለት ነው። ምናልባት አሁን ላይ የመጣብን በሽታ የኛ እድር አይደለም፣ የኛ ቀሪ አይደለም፣ አንቀጣበትም። ሱብሃንአላህ። ሲጀመር ሰውን ሲሞቱ ካልቀበራችሁ ብሎ መቅጣቱ ለራሱ ክልክል ነው። አንድ ሰው ሶላት ካልመጣ ብሎ ማን ነው? أجيبوا داعي الله إذا دعاكم لما يحييكم። አላህ سبحانه وتعالى የአላህን سبحانه وتعالى ተጣሪ ህይወትን ወደሚዘራብን ፈላህ ወደሚሰጠን ነገር በሚጠራን ሰዓት እሺ ማለት ግዴታችን ነው። ረሱል صلى الله عليه وسلم أجب መልስ ስጥ ለሙአዚኑ አዛን ሲያደርግ መርሐባ ብለህ ወደ መስጊድና ብለው አንድ አይነ ስውር የሆነውን ሰሐባ አብዱላህ ብን ኡሚ መክቱምን ብለውታል። وكذلك አብዱላህ ብኑ አባስ ሶላት አዛን ተደርጎ ያለምንም ሸሪዓዊ ምክንያት ከመስጊድ መጥቶ ጀማዓ ያልሰገደ ሶላት የለውም ብሎ ነው አቋሙ። ሶላቱ ጭራሽ አይበቃም። ሌሎች ዑለማዎች እና ከሶሃቦች ከፊሎቹ አይ ሐራም ቢሆንበትም ያለ ዑዝር መስጊድ ሳይሄድ ቤቱ መስገዱ ሶላቱ ግን ሰቅጦለታል ቢሉም የአብዱላህ ብን አባስ እና የተወሰኑ ሶሃባዎች አቋም አዛን ተደርጎ ለወንድ ልጅ አካባቢው ላይ ሄዶ መስገድ እየቻለ ቤቱ ከሰገደ ካልታመመ ለመሄድ የሚያግደው ፍርሃትና ዝናብ የመሳሰሉ ዑዝሮች ከሌሉት ሶላቱ አይበቃም ነው። ለዚህ ሶላት እንኳ መቀጫ ማድረግ አንችልም። መቀጫ አበሉ ገሌ መዝገብ ይዘህ ያልመጣውን ሰው እንቀጣዋለን ማለት አይቻልም። ስለዚህ አሁን ላይ ምን መጣብን? የሞተን ሰው እንዳንቀብር የኛ ቀሪ አይደለም፣ የኛ እድር አይደለም። ወላሂ ረሱል ሰለላሁ ዐለይሂ ወሰለም የሙስሊሞች ሐቅ በሙስሊሞች ላይ ይህን ያክል ነው ብለው ሲናገሩ አንድ ቦታ ላይ 6 አንድ ቦታ ላይ 5 እያሉ ሲናገሩ አንደኛው ምንድነው? የሞተን ሰው መቅበር ነው። አላ ኩሊ ሃል ለዚህ ጀነት ለመግባት ሰበብ አንደኛ ትርፍ ጾም መጾም፣ ሁለተኛ ሚስኪን ማብላት በተቻለው አቅም፣ ሶስተኛ የታመመን ሰው መጠየቅ፣ አራተኛ የሞተን ሰው መቅበር። ዒባደላህ ወላሂ ቀላል ናቸው። አላህ ሱብሓነሁ ወተዓላ ላላገረ። ስለዚህ ይህንን ማየትና ማስተዋል ይገባናል። የመጀመሪያው እንግዲህ ይሄ ምንድነው? معلوم أن المراد بالصوم في الحديث السابق هو صيام التطوع ትርፍ ጾምን ነው የተፈለገው እንጂ አማ ፈርድማ ግዴታ ነው፣ በማንም ሰው ላይ ግዴታ የሆነ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም ስለ ጾም በርካታ የሆኑ ሐዲሶችን ተናግረዋል። ሐዲስ አልቁድስ كل عمل ابن آدم يضاعف الحسنة عشر أمثالها إلى 700 ضعف قال الله عز وجل إلا الصوم فإنه لي وأنا أجزي به ብሏል ይላሉ። አላህ ሱብሓነሁ ወተዓላ ሌሎች ስራዎች ሁሉ የአደም ልጆች ስራ ነው፣ ጾም ሲቀር እኔ ነኝ በጾም ምንዳውን የምከፍለው። የደዑ ሸህወተሁ ወጠዓመሁ ሚን አጅሊ ስሜቱንና ምግቡን ለእኔ ሲል ይተዋላ። ይህ ማለት የጾም ጾም ተጾሞ የሚገኘው አጅር ማንም ሐታ መላኢኮች አያውቁትም ለማለት ነው። ወማ ካነ ዐጣኡ ረቢከ መሕዙራ አላህ ሱብሓነሁ ወተዓላ ስጦታ የተገደበ አይደለምና ማለት ነው። ሁለተኛው ምንድነው? ኢትባዑል ጀናኢዝ ጀናዛ መከተል ነው። የሞተን ሰው ሲሸኝ ወደ ቀብር ስነ ስርዓት አብሮ መሄድ።
ረሱል صلى الله عليه وسلم فمن تبع منكم اليوم جنازة ነው ያሉት። واتباع الجنائز ጀናዛን መከተል جعله النبي صلى الله عليه وسلم حقا من حقوق المسلم على أخيه المسلم፣ ሙስሊም በሙስሊም ወንድሙ ላይ ብዙ ሐቆች ያሉበት ከዛ ውስጥ አንደኛው ሐቅ እንደሆነ ረሱል صلى الله عليه وسلم ገልጸውልናል። ምን ብለዋል? حق المسلم على المسلم خمس፣ የሙስሊም ሐቅ በሙስሊም ላይ አምስት ናቸው። አንደኛው السلام عليكم ሲለው وعليكم السلام ورحمة الله ብሎ መመለስ ሐቁ ነው። ሌላው وعيادة المريض የታመመን ሰው ማየት። ሌላው واتباع الجنائز ጀናዛን መከተል። ሌላው وإجابة الدعوة ጥሪውን ማክበር። እዛ ጥሪ ላይ عباد الله ሰውየው ና ብላ ብሎ በጠራበት ሰዓት ላይ ና ቶሎ ጥሪ ጋብዣሃለሁ በሚለው ሰዓት ጥሪው ሐራም ከሌለበት፣ ቢድዓ ከሌለበት፣ ሽርክያት ከሌለበት እሺ ብሎ ምላሽ መስጠት ዋጅብ ነው፣ ግዴታ ነው። ይሄ የሙስሊሞች ሐቅ ነው። ባይሆን ከዛ ውስጥ በዋናነት أول الواجبات ግዴታ ከጥሪዎች ሁሉ ግዴታው ማን ነው? ማን ነው? የሰርግ ጥሪ ነው። የሰርግ ጥሪ ሐራም ጠላ የሚደረግበት ካልሆነ ሙዚቃ፣ ነሺዳ፣ ሴትና ወንድ መቀላቀል፣ የሐራም ገንዘብ የማይቀላቀልበት ከሆነ መሳሰለው በቃ የጸዳ ከሆነ ማለት ባይሆን የጸዳም ቢሆን ግዴታ የሚሆንብን ሰውየው ገንዘብ የማያስከፍል ከሆነ ነው። አሁን ሱና እኮ ነው ሰርግ። ሰርግ ሱና ስለሆነ ረሱል ሰለላሁ ዐለይሂ ወሰለም ወደ ሰርግ የተጠራ እሺ ይበል፣ እንደውም ጾመኛም ቢሆን ሂዶ ዱዓ አድርጎ ይምጣ፣ ካልጾመ ይብላ ብለዋል የሚሉ ሰዎች አሉ። አይዋ ሐዲሱ ትክክል ነው። ነገር ግን ይህንን ምክንያት በማድረግ አንድ ሰው ሰርግ አሰረገ፣ ወረቀትና እስክሪብቶ ይዞ ወይንም ሰዎችን ወክሎ የሚቀበል ከሆነ ዋጅቡ ተነስቷል። መሄድ ግን ይቻላል። ወረቀትና እስክሪብቶ ይዞ ለሰርግ ገቢ ማሰባሰቢያ system ካለው ልንሄድ እንችላለን፣ እንከፍለዋለን። ምክንያቱም እዛ ጋር በልተን ከነብዩ ሰለላሁ ዐለይሂ ወሰለም የሚሆን ከሶሃቦቻቸው ሰርግ ላይ ተከፍሎ አያውቅም ብለን ከተመለስን የሰውየውን ገንዘብ እንደበላንበት ነው። ምክንያቱም እንደ ልኳንዳ፣ እንደ ስጋ ቤት፣ እንደ ሽያጭ፣ እንደ ሆቴል ያዙት። ከዛ በኋላ ምን እናደርጋለን? ሄደን ከፍለነው እንመጣለን ማለት ነው። አማ ዋጅብ አይሆንብን። አገራችን ላይ ያለች ችግር ይቺ ያለች ችግር መንገዴን ላንቃችሁ ብዬ ነው። ሰርግ ጥሪ ላይ ከሐራምና ከቢድዓ የጸዳ ጥሪ ከሆነ የመሄድ ግዴታ አለብን። ነገር ግን ሰርጉ ላይ የገቢ ማሰባሰቢያ system ኦች ካሉበት ዋጅብ አይሆንብን። ምክንያቱም ሰርግ የሚባለው ነገር ደግሶ ማብላት፣ መርዳት ካለብን ዝም ብለን ወስደን እንረዳዋለን እንጂ ብር ለመቀበል ሰዎችን መዝገብ አስይዞ ካቆመ ዋጅብ አይሆንብንም። አላኩል ያህል አንደኛው ይሄ ሲሆን አራቱ አምስተኛው ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ወተሽሚየቱል ዓጢስ ያነጠሰን ረሒመከላህ ብሎ ዱዓ ማድረግ። ስለዚህ ዒባደላህ የሙስሊሞችን ጀናዛ ተከትሎ ሶላት ሰግዶ የቀብር ስነ ስርዓት እስከሚፈጸም ድረስ መቆየት በእኛ ላይ ያለብን ግዴታ ነው። በሌላ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አቡ ሰዒድ አልኹድሪ ባወሩት ሐዲስ ዑዱል መርዳ የታመሙ ሰዎችን እዩዋቸው፣ ወተቢዑል ጀናኢዘ ሙታኖችንም ተከተሉ ጀናዛቸውን፣ تذكركم الآخرة አኺራን ታስታውሳችኋለችና ጀናዛን መከተል ብለዋል። ስለዚህ ጀናዛን መከተል ትልቅ የሆነ አጅር አለው። አቡ ሁረይራ ቡኻሪና ሙስሊም ላይ ሙተፈቅ በሆነ ሐዲስ የተዘገበለት ረሱል ሰለላሁ ዐለይሂ ወሰለም ሶላት እስከሚሰገድ ድረስ ጀናዛው ላይ የተከተለ አንድ ቂራጥ አጅር አለው። እስከሚቀበር ድረስ የተከተለ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሁለት ቂራጥ አለው ብለዋል። قيل وما القيراطان يا رسول الله፣ ሁለት ቂራጥ ማለት ምንድን ነው ሲሏቸው مثل الجبلين العظيمين ታላላቅ ተራራዎችን የሚያክል የወርቅ ሚዛን በተራራ በተራራ ልክ ያገኛል። ሶላት ሰግደን ከተመለስ የሚቀብረው አለ ደፍን የሚያደርገው አለ ብለን ከተመለስን አንድ አጅር አለን። ሌላው ግን ይቀርብናል ማለት ነው። ሶላትም ሰግደን ቀብርም ደፍን ካደረግን ምን አለን? ሁለት አጅር አለን። ይሄንን ልንጠነቀቀው ይገባል። ሐታ ዑለማዎች ቀብሩ ዙሪያ ላይ ቆሞ ለህዱ ተመርጎ አፈር ጣል ጣል ያድርጉ የተባለውን ሐዲስ ሲያብራሩ ለምሳሌ ሼክ ሷሊህ አልፈውዛን ብድግ እያደረግን አፈር የምንጥለው ከዙሪያው ለሙሻረካ ነው፣ ልክ መድፈን የሚለው ላይ እንድንጋራ ነው ይላሉ። አላኩል ያህል ሙስሊሞች ወንዶች ሶላት ሰግደው ገስግሰው ወደ ቤታቸውና ወደ ስራቸው ባይመለሱ እስከ ግብአተ ቀብር ድረስ ቢቆዩ የተሻለ ነው። አላ ኩሊ ሃል አቡበክር ረዲየላሁ አንሁ በጣም ታላቅ የሆነ ፈዲላ አለው፣ ይታወቃል። ነቢዩ ሰለላሁ ዐለይሂ ወሰለም የአቡበክር ኢማን በአንድ የሚዛን ክንፍ የኡማዎቹ ከአቡበክር በኋላ ያሉ እስከ ቅያማ ቀን ድረስ የነቢዩ ሰለላሁ ዐለይሂ ወሰለም ኡማዎች ኢማን በአንድ የሚዛን ክንፍ ቢቀመጥ የአቡበክር ኢማን ያደፋለታል ብለዋል። ስለዚህ ይሄ ነው እና ሌሎችም በርካታ የሆኑ ፈዳኢል ከሲራዎች አሉ፣ በርካታ የሆኑ ትሩፋቶች አሉት። እንደምንም ያ ዒባደላህ ጾም የሚባለውን ነገር ሁሌ መጾም ቢያቅተን እንለማመደው። ሰኞን ሐሙስን፣ ወላሂ ሴቶቻችን እህቶቻችን ሰኞ ሐሙስ ሁሌ ሲጾሙ እናያለን። ሐቂቀተን ማለት ነው። ቤታችን ውስጥ ብንፈትሽ እህቶቼ፣ አካባቢ ጓደኞች፣ ሚስቶች፣ እህቶች የራሳችን በጣም በጾም ላይ ሲታገሉ እናያለን። እኛ ግን ጾም የአባት ገዳይ አድርገን የምናይበት አጋጣሚ አለ። ጾም ትርፍ ጾም እንለማመድ። ወከዛሊክ የታመሙ ሰዎችን አበሉ ገሌ እንዴት ሆኗል እንበል። እፈራለሁ የሚባል ነገር የለም። ዒባደላህ ለሌላ ነገር ሲሆን ፍጥጥ ግጥጥ እያል ጎረቤት ተከራይተን ልንኖር እንችላለን። ታሟል፣ ሲያራዝን አድሮ ሲያለቅስ አድሮ የእኛን አጅር እየነፈግን ነው። እሱስ ምናልባት ሌላ ዘመድ ከሩቅ መጥቶ ሊያሳክመው ሁሉ ይችላል። ጠዋት ላይ እንዴት ሆነሃል? ምን ደርሰሃል? ከትናንቱ ዛሬ እንዴት ነው? ለውጥ አለህ ወይ? አብሽር ኢንሻአላህ ላበሰ ጦሁሩን ኢንሻአላህ የመሳሰለውን ብለን ይህንን የጀነት መግቢያ ሰበብ የሆነውን አንደኛውን system መጠቀም መቻል አለብን። ስለዚህ መጾም፣ የታመመ ማየት፣ የሞተን ለመቅበር ከሶላት ጀምሮ መከታተል፣ ሚስኪኖችን ባለን አቅም ማብላት ይኖርብን። እነዚህ አራት ባህሪያቶች ጀነት ለመግባት ዋነኛ ምክንያት ናቸው። በጣም ሰፊ ማብራሪያ ያለው ኢላሁና አልሐምዱሊላህ። አላህ ስብሓነሁ ወተዓላ ከሚጠቀሙባቸው ሰዎች ያድርገን። ከነዚህ ነገራቶች የምናገኛቸው ትልልቅ ፈዋኢዶች አሉ። ከዋነኛው ፋኢዳ ጀነት የሚያስገባን ቅጫል ወይንም ገመድ ይዘናል ማለት ነው። ከማ ፈዓለ አቡበክር ረዲየላሁ አንሁ በሁሎቹም የስራ አቅጣጫዎች በኸይር በሮች ስንጠራ አቤቱ ብለን ለመቅረብ የማያሳፍር ስራ እንድንይዝ ራሴንም እናንተን እመክራለሁ። ሐቂቀተን ዛሬ ላይ የሌሊት ሶላት የሚሰግድ የለም። ወላሂ የሌሊት ሶላት ለሚስኪን እንዲቻርጉ ካለችው የሚሰጥ ይህ ሲባል በምድር ላይ የለም ማለት አይደለም። አብዛኞቹ ሰለፊ ነን የምንል ሰዎች የሱፍያዎቹን ያናወራም። እነሱ ወገባቸውን ታጥቀው አዳር ላ ኢላሃ ኢለላህ ሲሉ ነው የሚያድሩት። ወደ መጨረሻው ላይ በጋራ በሸንተሩ ያለ የሌለ የሞተ የመላኢካ ሷሊህ ደጋግ ሰው ብለው እስቲጋታ ውስጥ ይወድቃሉ። ፋይዳ የለውም። ነገር ግን አህሉ ሱና ወልጀማዓ አቂዳውን ካስተካከለ በኋላ ዒባዳ ላይ ማትኮር መቻል አለብን። ሌሊቱን መልመድ ያለብን፣ ሱናውን ቀብልያውን ባዕድያውን መልመድ ያለብን፣ እንድች አድርጎ ካለችው በሚስጥርም ይሁን በገሃድ መስጠት መልመድ ያለብን። አላህ ስብሐነሁ ወተዓላ የሰሓባዎችን ተግባር ከሚከታተሉ ሰዎች አላህ ያድርገን። ኢላሁና ወልሐምዱሊላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።